አዲሱን ዓመት ስንጀምር አዲስ ተስፋ በአዲስ ዓመት በሚል እንግዶችን ይዘንላችሁ ቀርበን ነበር። ዛሬ ምን ደረጃ ላይ እንዳሉ የምናይ ይሆናል። አብረን እንቆይ። እንግዲህ ዛሬ ተድላ እንደገና ስለመጣው በጣም ደስ ብሎኛል። እስኪ አንቺ ድርጅት ውስጥ ምን እንደምትሰሪ ስምሽን፣ ሚናሽን አስታውቂኝና እንቀጥላለን።
እሺ፣ እንኳን ደህና መጣሽ በድጋሚ። እንግዲህ በአዲሱ ዓመት ሆ ብለን ብለን ነበር የጀመርነው። የዛኔ ገና ስራዎች ሳይጀምሩ ነው። አሁን ደግሞ ስራዎች ጀምረን በመምጣትሽ በድጋሚ እንኳን ደህና መጣሽ። ሙሉ ስሜ ትዕግስት አየለ ይባላል። በተድላ አምቡላንስ ውስጥ የስራ አስኪያጅ position ላይ ነኝ ያለሁት።
እንግዲህ ያው ያን ጊዜ እንጀምራለን ብላችሁ ያላችኋቸው ነገሮች ነበሩ። አሁን መቼ ጀመራችሁ? ምን ምን አገልግሎቶችን መስጠት ጀመራችሁ? እንግዲህ ያኔ ብዙ ነገር አውርተናል። አሁን ደግሞ በተግባር ላይ ያለውን ነገር እስቲ ንገሪኝ።
እንግዲህ ያኔ ያው promising ነበረ፣ ስራው ይጀመራል፣ አምቡላንሶች እየገቡ ነው፣ process ላይ ነን ነበረ። አሁን ደግሞ ያ ሁሉ process አልቆ ስራው ተጀምሯል። Almost ወደ 4 ወር አካባቢ ለህብረተሰቡ አገልግሎት መስጠት ከጀመርን 4 ወር ሆኖናል። በዚህ ጊዜ ውስጥ እንግዲህ ወደ 12 አምቡላንሶች አስገብተናል። ሁለት advance አምቡላንስ፣ አራት basic፣ ሶስት basic plus wheelchair እና ሶስቱ ደግሞ ለየት በሚያደርገን የመጣንበት በ non emergency ሶስት ዊልቸሮች አምቡላንሶችን አስገብተን ስራ ላይ ነን ያለ ነው። እንግዲህ ተድላ አምቡላንስ በ emergency እና በ non emergency ነው አገልግሎት እየሰጠን ያለው ነው። ያም ድንገተኛና ድንገተኛ ባልሆነው። ስለዚህ ከሌሎች ድንገተኛው ማንኛውም ድንገተኛ ለሆኑ የሕክምና ጥሪዎች የሕክምና transportation የምንሰጥበት ነው። ከሌላው ግን የሚለየን ነገር ምንድን ነው? Non emergency ው ላይ ነው። እንግዲህ non emergency ስንል ድንገተኛ ላልሆኑ የሕክምና መጓጓዣዎች ነው የምናቀርበው ማለት ነው። እነሱም ስንል ምንድነው? ለአቅመ ደካማዎች፣ dialysis ለሚያደርጉ፣ autistic ለሆኑ፣ ለእንደዚህ አይነት non emergency ላይ ለሆኑ ሕክምና ለሚያስፈልጋቸው እንዲሁም ለቀጠሮ ኖሯቸው ሊሆን ይችላል ለሚጓጓዙ patient ኦች ወይም customer ኦቻችን በተለየ መልኩ ያዘጋጀነው ነው። ብዙ ጊዜ emergency ም ሆነ non emergency አምቡላንስ ሲባል ተኝቶ መጓጓዝን ነው ሰው የሚያስበው። ግን ምንድነው ቁጭ ብለንም treat እየተደረግን እንደ ማንኛውም እንቅስቃሴ መሄድ እንደሚቻል ነው። ስለዚህ ከሕክምና ባለሙያዎችም ድጋፍ እያገኘ treat እያገኙ እንዲሄዱ በ non emergency more እየሰራን ያለ ነው። በ emergency ውም እንደዛ ነው። እንግዲህ አሁን ላይ ተድላ አምቡላንስ እየታወቀ ነው ያለው። ህብረተሰብ ውስጥም ጸርጸር ለመግባት በተለያዩ የ promotion strategy ዎችም እየተጠቀምን ያለ ነው። እንግዲህ አሁን ባለን በ4 ወር ሁኔታ ውስጥ በጣም ጥሩ የሚባል feedback አለን። አምቡላንሶቻችን እንግዲህ እንዳያችሁት almost የ2023 ሞዴል የሆኑ መኪኖች ናቸው። Safety ለ patient ኡ በጣም safety ያቸው የተጠበቀ ነው። Safety belt ያላቸው፣ safety አቀማመጥ፣ every ነገሩ በጥንቃቄ የተሰሩ አምቡላንሶች ናቸው የመጡት። ስለዚህ በተለየ መልኩ ለህብረተሰቡ አገልግሎት ለመስጠት ነው እንግዲህ የገባነው። ያው ጥሩ ጅማሮ ነው። Satisfy እንዲሆን ሰው በጣም በ quality ነው እየሰራን ያለ ነው። በተለይ የጤና ባለሙያዎቻችን በራሳቸው ብቁ የሆነ የስራ ልምድ ያላቸው፣ የትምህርት ደረጃ ያላቸው እንዳለ ሆኖ በራሳችንም training ኦችን የተለያየ training ተሰጥቷቸዋል። ስለዚህ በደንብ ብቁ የሆኑ የጤና ባለሙያዎችን ይዘን ነው አብረን የምንንቀሳቀሰው። ስለዚህ በደንብ focus አድርገን ጥራት ላይ ነው focus አድርገን እየሰራን ያለ ነው። ምቾት ላይ ነው። እንግዲህ እንደሚታየውም ተድላ ሲባል ምቾትን የሚያሳይ ነገር ነው። ከዛ አንጻር ለ customer ኦቻችን በሱ መልክ እየሰራን ነው። ወደ ገበያውም በዛ መልክ እየገባን ያለ ነው።
ደስ ይላል። እንግዲህ ያን ጊዜ ስንነጋገር call center ይኖረናል ተብለን ነበር እና ያ call center ተጀመረ። አሁን እንዴት ነው ህብረተሰቡ እናንተን ማግኘት የሚችለው? ተደራሽነታችሁ እንዴት ነው የሚለው እናንሳ እስኪ።
አዎ ተጀምሯል። ስራው ከተጀመረ ጀምሮ call center ኡም ተጀምሯል። በ8558 አጭር የስልክ ጥሪ ማንኛውም ሲደውል ተድላ አምቡላንስን service ማግኘት ይችላል። ስለዚህ 8558 ላይ በሚደውሉ ጊዜ ቀጥታ የሚያገኙት ባለሙያዎቹን ነው። 8558 ላይ ሲደወል ቀጥታ የሚያገኙት ባለሙያዎቹን ነው። ስለዚህ የሚመጣው patient ወይም customer ምን አይነት ደረጃ ላይ ምን አይነት አምቡላንስ እንደሚያስፈልገው፣ ምን ምን ደግሞ የ medical equipment ኦች አምቡላንሱ ላይ መድረግ supporting የሚሆኑ ነገሮችን እና እሱን እሱን በሙሉ ጥያቄ data በደንብ database በሆነ መልኩ ያንን ጥሪዎች አድርገን ነው። ምንድነው በደንብ ቴክኖሎጂን መሰረት ያደረገም ስለሆነ በዛ ጥሪ እየተከናወነ ነው ያለው። ህብረተሰቡም በዛ ያው እያገኘን ያለ ነው።
እንግዲህ ዋናው ያን አንስተነው የነበረው ነገር ምንድን ነው? በተለይ አገልግሎቱ ጋር ቅርብ ያልሆኑ የነበሩ አካል ጉዳት ያለባቸው ሰዎች ቅድም አንስተሸዋል። የ autism center ጋር መሄድ የሚፈልጉ ሰዎች ወይም ደግሞ አረጋውያን፣ እነዚህ በፊት የነበሩት የአምቡላንስ አገልግሎቶች ሊደርሱባቸው የማይችሉ ሰዎችን እንደርሳለን ብላችሁ ነበር እና ተደራሽ የሚሆነው በትራንስፖርት አገልግሎቱ ብቻ ሳይሆን በገንዘብ አቅምም ቢሆን ተደራሽ ነው የሚል ነገር ተነጋግረን ነበር እና ስለሱ ንገሪኝ እስኪ።
አዎ ትክክል ነው። ምንድነው እንደ አንድ ድርጅትም እንደ አምቡላንስ service ም አቅም ያለውን ብቻ ሳይሆን አቅም የሌላቸውንም የመርዳት እንደ social responsible መወጣት ስላለብን እንደዚህ አይነት የሆኑ ይመጣሉ። አቅም የሌላቸው ሰዎችም ይመጣሉ። እነሱን እንግዲህ ተደራሽ ያልሆኑ ቦታዎችን በሙሉ እንደርሳለን የሚል ነው። ምንድነው አዲስ አበባ ላይ ብቻ ሳይሆን ክልሎች ላይም ተደራሽነታችንን እያሰፋን ነው። እንደ ፕላንም ክልሎች ላይ ማስፋፋት ነገር station ኦቻችን ወደዛ የማድረግም ነገሮች አሉ። ግን እስከዛ ድረስ የክልል ጥሪዎች በሚመጡም ጊዜ ወደዛ የሚሄድ ነገሮች አሉ። ከዛ በተጨማሪ ያው ቅድም እንዳልሽው non emergency ላይ አቅመ ደካማዎች፣ አካል ጉዳተኞች በሚመጡ ጊዜ ምንድነው ምቾታቸው ተጠብቆ ከዚህ በፊትም የነበራችሁ ውይይት ላይ ብዙ ጊዜ አካል ጉዳተኞች ሲመጡ ምቹ የሆነ የ transportation አገልግሎት አይኖራቸውም እና ያንን ለመቅረፍም በዚህ በ non emergency አምቡላንስ አገልግሎት ላይ እነሱ የታከቱ ነው። ከዛ ውጭ ደግሞ ኦቲዝም ያለባቸው ችግሮች ብዙ ጊዜ ህብረተሰቡ understand አያደርጋቸውም። ስለዚህ non emergency ላይ እንግዲህ ተደራሽነቱ እንዳልኩሽ ቅድም አቅመ ደካማን፣ አካል ጉዳተኞችን፣ autistic እንዲሁም የ dialysis ለሚያደርጉ ሰዎች ነው። እንግዲህ ምንድነው non emergency እነዚህ ነገሮች ሲያደርጉ እንቅስቃሴዎቻቸው በ normal ትራንስፖርት ነው የሚሆኑት። ያ ደግሞ ከህብረተሰቡ ጋር ብዙ ካለው ነገር ጋር ምቾት የላቸውም። ይህንን ተድላ አምቡላንስን non emergency ሲጠቀሙ ያው affordable የሆነ ዋጋ ነው ያለን፣ ዋጋችን ተመጣጣኝ ነው። ከዛ በተጨማሪ ደግሞ አቅመ ደካማ የሆኑ ሰዎች ሊኖሩ ይችላሉ። ሁሌ መንቀሳቀስ እየፈለጉ ግን ያንን afford ማድረግ ለማይችሉ ደግሞ እንደ social responsible discount ኦች ነበሩ። በዚህ ባለፉት 15 ቀናቶች 20% discount ነበር ለህብረተሰቡ ያደረግነው። በተለያየ ጊዜም እንደዚህ አይነት discount እያደረግን ለህብረተሰቡ በ affordable የሆኑ ነገሮችን ማዘጋጀት በ price ጉዳይ። ከዛ ውጪ ደግሞ በራሳቸው ጥያቄ ይመጣሉ። በተለይ መንግስት ሆስፒታሎች አካባቢ የሚጠቀሙ ሰዎች፣ አቅም የሌላቸው ከክፍለ ሀገር የሚመጡ ለሌሎች ደግሞ ከ discount በተጨማሪም የነፃ አገልግሎቶችን የምንሰጥ ይሆናል። ያም አንዱ የ social responsibility ያችን ስለሆነ እሱን ነገሮችን እናደርጋለን። ከዛ ውጪ ያው እንዳልኩሽ ክልል ላይም እንደዚህ አይነቱ ስራዎችን እንቀጥላለን ማለት ነው። ስለዚህ በሁለቱም በኩል በ non emergency ም በ emergency ም ያለን የዋጋ ሁኔታ በጣም affordable እና ተመጣጣኝ የሆነ ነገሮች ናቸው።
እንደሰማነው እንግዲህ ባለፈው ጊዜ ተድላ አምቡላንስ ልምድ ያለው ልምድ ያካበተ ድርጅት እንደሆነ ሰምተናል። ምክንያቱም በአሜሪካ አገር ውስጥ እነዚህ አሁን ቅድም ያልሻቸውን ድንገተኛ ያልሆኑ የሕክምና ጉዳዮች በሚፈልጉት በማጓጓዝ ልምድ አለው እና ከዛ ልምድ በመውሰድ እዚህ ጋር ደግሞ ሊሰራ ይችላል ብላችሁ የወሰዳችሁት ነገር ካለ ልጠይቅሽ እፈልጋለሁ።
እንግዲህ ያው እንዳልሽው ተድላ አምቡላንስ እዚህ ለኢትዮጵያ አዲስ ይሁን እንጂ በአሜሪካን ሀገር ቨርጂኒያ ከተማ ላይ በ non emergency ው ከ5 ዓመት ወደ 8 ዓመት አካባቢ እየሰራ ይገኛል። ልምዱንም ይዘን የመጣ ነው፣ በተለይ ከዛው ነው። ስለዚህ ምንድነው customer ኦቻችንን ወይም patient ኦቻችንን ስናንቀሳቀስ እዛ ላይ በደንብ መስራት ከዛ ይዘን የመጣ ነው ነገር ምንለው quality service ላይ ነው። በቃ ጥራትን ያማከለ ስራዎችን ለመስራት ነው። የሚመጣው customer መብቱንም ግዴታውንም አውቆ በትክክል እኛም ጥሩ የሆነ delivery service መስጠት ነው አላማችን እና ያው እዛ ያለው ድርጅት አሁንም ራሱን በማስፋፋት ላይ ነው ያለው። እንደገና ወደ ኢትዮጵያ መጥቷል። ኢትዮጵያዎች ላይም በክልልም ለማስፋፋት እቅዶች አሉን። ስለዚህ ከዛ ያመጣነው ተሞክሮ ነው ወደዚህ የገለበጥነው እንጂ በስራው ደረጃ የሄድንበት ነው ያለ ነው ያለን።
ልምድ ያላችሁ ናችሁ። ከዛ እንግዲህ ከዚህ ከነገርሽኝ በመነሳት አሁን ያሉት እንዳልሽው ከዚህ ቀደም የሌሉ አገልግሎቶችን መስጠት ስለጀመራችሁ በዛ ረገድ፣ በስልጠና ረገድ፣ ሰዎችን በማብቃት ረገድ ምን ምን ነገር አድርጋችሁ ነው ወደ ስራ የገባችሁት የዛሬ 4 ወር?
አዎ ቅድም ለመጥቀስ ሞክሬዋለሁ። ምንድነው ስንቀጥር ጀምሮ ባለሙያዎችም staff ኦቻችንም ስንቀጥር ከዚህ ከ head office ኡ ጀምሮ እስከ station ያሉ ሰራተኞቻችንን ስንቀጥር አንደኛ በስራ ልምድ ብቁ የሆኑ፣ በትምህርት ደረጃቸውን ብቁ የሆኑ፣ ከዛ በተጨማሪ ደግሞ በራሳችን በድርጅታችን outsource አድርገን ባሉንም ባለሙያዎች፣ ብቁ በሆኑ ባለሙያዎች non emergency ው ላይም በ emergency ውም Customer handling ን ራሱ በጨመረ መልኩ በደንብ ስልጠናዎችን እንወስዳለን እና ተድላ አምቡላንስ እንዲሁም በዚህ አጋጣሚ የራሱን የሆነ training center የማቋቋም ሀሳብ አለው። ከራሳችንም አልፎ outside ለሆኑት ህብረተሰብም በተለያየ ዘርፍ training ኦችን መስጠት ሀሳብ አለን እና እንደ ፕላን የያዝነው ነገር ነው። ያሉ ሰራተኞቻችን ብቁ ናቸው። ከባለሙያነት ውጪም ደግሞ እንዳልኩሽ customer service ኡ ላይም በደንብ ስልጠናዎችን አድርገው ነው የሚሄዱት እና ከታች ጀምሮ እስከ ላይ ላሉት እንትኖች ሙሉ training ኦች ተሰጥቷቸዋል። በዛም መሰረት ነው እየሄድን ያለ ነው። በሱም ደግሞ ያንን feedback የምናውቀው ምንድነው፣ customer service በ marketing department የተቋቋመ ስላለ በየቀኑ አገልግሎት ካደረጉ በኋላ እንዴት ነበር የሚለውን feedback እንሰበስባለን። እንግዲህ በዚህ በ4 ወር ውስጥ የከፋ አይነት መጥፎ የሆነ አስተያየት የመጣብን ነገሮች የሉም። ይበልጡንም ይበል የሚያስብል ከዚህ የተሻለ እንድንሰራ የሚያደርጉ feedback ኦች ናቸው እየመጡ ያሉትና customer satisfaction ኣችንንም በደንብ follow እናደርጋለን እና ዋናው ዓላማችን እሱ ስለሆነ ያንን ነው እያደረግን ያለ ነው።
እንግዲህ በጣም አመሰግናለሁ። አሁን አምቡላንሶችን ሄደን የምናይ ይሆናል። እንግዲህ ከዚህ በኋላ ደግሞ የወደፊት እቅዳችሁ ምንድን ነው የሚለውን ቅድም ያው የስልጠና ማዕከሉን ነግረሽኛል። ከዛም በተጨማሪ አስፋፍታችሁ የት መድረስ ነው የምትፈልጉት የሚለውን እንደው ጠቅለል አድርገሽ በዛውም ትነግሪኛለሽ የወደፊት ራዕያችሁን።
እሺ፣ እንግዲህ ያው ተድላ አምቡላንስ ብዙ ነገሮችን ይዞ የሄደ ነው። እንግዲህ ብዙ sister company ዎችን እያቋቋመ ያለ ነው። ስለዚህ እሱ ያው አሁን እንደ ፕላን ነው እንጂ በሱ ደግሞ ድጋሜ እንደምንገናኝ ተስፋ አደርጋለሁ እና ተድላ አምቡላንስ እንግዲህ በአዲስ አበባ ብቻ የሚያቆም አይደለም። ክልል ላይ station ኦችን የማስፋፋት እቅድ አለ። አምቡላንሶችን ተጨማሪ የማስገባት፣ ዘመናዊ የሆኑ አምቡላንሶችን የማስገባት፣ እንደገና ደግሞ ከዛ ውጭ ደግሞ ሰዎችን ብቁ ለማድረግ training center ኦችን የመክፈት፣ ሌሎች home nurse ኦች፣ ብዙ ብዙ የተያዙ እቅዶች አሉ። ከዛ ውጭ ተድላን አምቡላንስ እንግዲህ ከማስፋፋቱ በተሻለ ደግሞ ጥራትንና ተወዳዳሪነታችን ከፍ ያለ በምስራቅ አፍሪካ ከፍ ብሎ እንዲሆን ከጎረቤት ሀገር ጋር የምንሰራበትን ሁኔታዎች በሙሉ ሰፋ አድርገን ለመስራት እቅድ ይዘናል። እንግዲህ ይሄ በ5 ዓመት ያለን ግቦች ነን። እንግዲህ በተድላ አምቡላንስ ላይ ህብረተሰቡ ሲፈልግ በ85 58ቱ በመደወል ማግኘት ይችላሉ። ከብቁ ባለሙያዎች እና ከብቁ አምቡላንስ service ጋር አለን። እናንተም መታችሁ ደግሞ ስለጎበኛችሁን ቀሪዎቹን ደግሞ ያሉትን የ station ም የ head office ላይ ያሉትን ነገሮች በደንብ አይታችሁ እናንተም ትወስናላችሁ። ስለመጣችሁ በድጋሚ አመሰግናለሁ። መልካም ቆይታ ይሁንላችሁ።
በጣም ነው የማመሰግነው ትዕግስት። እንግዲህ እግዚአብሔር ያክብርልኝ።
እሺ፣ thank you።
Hello፣ ጤና ይስጥልን። ተድላ አምቡላንስ ወይንሸት ነኝ። እባክዎ ምን ልርዳዎ? እሺ፣ የት አካባቢ ነው? ታካሚ በምን ሁኔታ ላይ ነው የሚገኙት? እሺ፣ ንቁ ናቸው? እሺ፣ አሁን በ10 ደቂቃ ውስጥ እንደርሳለን።
ስሜ ሊዲያ መንገሻ ይባላል። በሙያዬ የ emergency medical technician ነኝ። በተድላ አምቡላንስ ውስጥ ደግሞ dispatcher ነኝ። እዚህ እንደምታዩት ዋና የጥሪ መቀበያ ጥሪ center ኣችን ወይም dispatch center ኣችን ነው። በዘመናዊ መልኩ የተደራጀ ሲሆን ማንኛውም ጥሪ ሲመጣ በኦንላይን ነው track የምናደርገው። አንደኛ የሰውየውን የተጎጂውን አድራሻ በ GPS track እናደርግና ሙሉ መረጃውን የሕክምና መረጃውን ምን እንደሆነ ከተቀበልን በኋላ ልክ center ሁለተኛ center ኣችን station አለ፣ የአምቡላንስ ማቆሚያችን፣ እዛ ላሉ ባለሙያዎች ለተረኞቹ በ message እንልክላቸዋለን አድራሻውንና የታማሚውን ወይም የተጎጂውን ሙሉ የሕክምና መረጃ ማለት ነው። ከዛ በኋላ እዛ ያሉት crew ዎች አምቡላንሱን ወደ ስምሪት ያደርጉታል ማለት ነው።
እንግዲህ ተድላ የአምቡላንስ ቢሮ የነበረንን ቆይታ አብቅተን አሁን ደግሞ ወደ ተድላ የአምቡላንስ station እየመጣን ነው። እዚህ አምቡላንሶቹ አሉ። እንደዚሁም ደግሞ አምቡላንሶቹ ምን ምን እንደሚሰሩ የሚያብራራልኝ ባለሙያ እየጠበቀኝ ነው። ናትናኤል እንዴት ነህ?
ሰላም፣ እንዴት ነሽ?
ደህና ነህ?
እንኳን ደህና መጣሽ።
አለን። እንኳን ደህና ቆየኸኝ። እንግዲህ ዋናው ቢሮአችሁ ጋር ሄደን ምን ምን እንደሚሰራ አንዳንድ ማብራሪያ ሰጥተውናል። አሁን ደግሞ አንተ የበለጠ እዚህ ያሉት አምቡላንሶች ምን ምን እንደሚሰሩ፣ ከሌሎች በምን እንደሚለዩ፣ የተለየ ነገራቸው ምን እንደሆነ፣ እንግዲህ ውስጣቸውንም ውጫቸውንም እና የሚሰጡትን አገልግሎት በደንብ ታብራራልኛለህ ብዬ ተስፋ አደርጋለሁ።
መልካም። ናትናኤል ዘነበ እባላለሁኝ። የተድላ አምቡላንስ ውስጥ የአምቡላንስ crew supervisor ነኝ።
አምቡላንሶቻችን ምን ምን አይነት እንደሆኑ፣ ውስጣቸው ምን ምን እንዳላቸው፣ አንዱ ከአንዱ በምን እንደሚለይ፣ እንዲሁም ደግሞ ድርጅታችን ከሌሎች አጋር ድርጅቶች በምን ሊለይ እንደሚችል አንድ በአንድ አምቡላንሶችን እየዞርን እናያቸዋለን ማለት ነው። አሁን አምቡላንሶችን እየዞርን እናያቸው።
እሺ፣ ከየት እንጀምር?
እንግዲህ አምቡላንሶቹን አይነታቸውን ከማውራታችን በፊት አጠቃላይ 12 አምቡላንሶች አሉን። እነዚህ 12 አምቡላንሶቻችን አራት የተለያየ አይነት አገልግሎት የሚሰጡ ናቸው። መሰረታዊ የምንለው basic life support የምንለው አምቡላንስ አለን። በቁጥር አራት አሉን እነሱ። Advanced የምንላቸው በጣም critical የሆኑ patient ኦችን ደግሞ የምናንቀሳቀስበት ALS አምቡላንስ ሁለት አለን። ከዛ ውጭ ደግሞ ቁጭ ብለው የሚሄዱ፣ ምንም አይነት ክትትል የማይፈልጉ ታማሚዎቻችን የምናንቀሳቀስባቸው ዊልቸር የተገጠመላቸው የራሳቸው ሊፍት ያላቸው አምቡላንሶች እነሱ በቁጥር ሶስት አሉን። ከዛ በተጨማሪ የመጨረሻ አራተኛው የአምቡላንስ አይነታችን ደግሞ wheelchair ም stretcher ም መጫን የሚችል፣ ሁለቱንም ስንፈልግ ዊልቸሩን አጥፈን stretcher የምንጭንበት፣ ካልሆነ ደግሞ wheelchair stretcher ኡን አውርደን ዊልቸር የምንጭንበት የአምቡላንስ አይነት አለን። So ከነዚህ አምቡላንሶች ውስጥ ይሄ መሰረታዊ የምንለው ወይም ደግሞ basic life support የምንለው የአምቡላንስ አይነት ነው። ውስጡን ደግሞ ከፍተን ምን ምን አለ የሚለውን ነገር እንመለከታለን።
ማለት እንትን ላይ emergency እና non emergency፣ ድንገተኛና ድንገተኛ ያልሆነ የሚባል ነገር አንስተን ነበር እና ይሄ ድንገተኛ ነው ማለት ነው።
ይሄ እነዚህ ለድንገተኛ የሚሆኑ የአምቡላንስ አይነቶች ናቸው። So ድንገተኛ ያልሆነ ያልኩሽ ዊልቸር የምንጭንባቸውን፣ ቁጭ ብለው የሚሄዱ፣ ክትትል ብቻ እገዛ ብቻ የሚፈልጉ ታማሚዎችን የምናንቀሳቀስበት ነው። ስለዚህ ይሄ ድንገተኛ ታማሚዎችን የምናንቀሳቀስበት የአምቡላንስ አይነት ነው ማለት ነው።
መሰረታዊ የሆነ እንዳልከኝ ይሄ life support ምናምን ያልከውን ታሳየኛለህ።
አዎ፣ ውስጡን እንግዲህ ገብተን አንድ በአንድ እናየዋለን። ጥያቄዎች ካሉሽ ደግሞ እየጠየቅን ለተመልካቾቻችንም እየገለጽን እንሄዳለን ማለት ነው።
እሺ ናቲ። እሺ።
እሺ፣ ይሄ basic life support የምንለው ወይም ደግሞ መሰረታዊ የሕክምና ወይም ደግሞ የአደጋ እክል ያጋጠማቸውን ሰዎች ጭነን ወደ ተፈለገበት የጤና ተቋም የምናንቀሳቀስበት የአምቡላንስ አይነታችን ነው። So ማንኛውም አምቡላንስ ብለን ስንል መጫን ወይም ደግሞ ውስጡ መያዝ ያለባቸውን መሰረታዊ ነገሮች ይይዛል ማለት ነው። So ከቀላሉ ስንጀምር እንግዲህ ያው stretcher ነው። አምቡላንስን አምቡላንስ የሚያስብለው ነገር አንደኛው stretcher ነው የሚሆነው። ተኝተው መሄድ መንቀሳቀስ የሚችሉ ሰዎችን የምንጭንበት stretcher አይነታችን ነው። እንደምትመለከችው secure ለማድረግ ራሱን የቻለ lock አለው። ስለዚህ የአምቡላንስ እንቅስቃሴ ወይም ደግሞ መንገጫገጭ ታማሚው ላይ ምንም አይነት ጉዳት እንዳያመጣ ራሱን የቻለ ማስቀመጫ፣ መጫኛ፣ ማውረጃ የተደረገለት ነገር ነው የሚሆነው። ስራ ስትሰሪ emergency ነገሮች ሊያጋጥሙ ስለሚችሉ መደንገጥ፣ መረበሽ አያስፈልግም። ያንን የምናስተካክልበት ነገር ደግሞ እቃ የቱ ጋር አለ፣ የምፈልገው እቃ የቱ ጋር አለ የሚለውን label ተደርጎ ነው የሚቀመጥልን ማለት ነው። የምታያቸው መሳቢያዎች መሰረታዊ የምንላቸውን ነገሮች ለመርዳትና ለመስጠት የተሟሉ የሕክምና ቁሳቁሶች ናቸው ማለት ነው። እሺ፣ እንግዲህ አሁን ደግሞ ውስጥ እንግባና ያሉትን ነገሮች እንመለከታቸዋለን።
እሺ፣ ልቀመጥ ነው?
አዎ፣ አይ ትቀመጫለሽ። ያው እንቅስቃሴ ላይ ስለሆነ አምቡላንሳችን ሰው ምንድነው safety ያችንን ነው የምንጠብቀው። Belt ኦች አሉን። ወንበራችንን ከተቀመጥን በኋላ belt ኣችንን በደንብ አስረን ራሳችንን safe ለማድረግ ማለት ነው።
Safety first። እሺ።
ሁል ጊዜ ታማሚን ጭነን የጤና ባለሙያ በራስጌ በኩል ነው መሆን ያለበት። ታማሚውን እንዲያየው፣ ለውጦች ካሉ የምናደርጋቸውን ነገሮች ለማድረግ በዚህ በኩል ነው የምንቀመጠው። ታማሚያችንን strap ከተደረገ በኋላ እዚህ ከጫለን በኋላ የምትመለከቻቸው ቁሳቁሶች አሉ። የታማሚያችንን ሁኔታ እያየን የሚያስፈልጉትን ነገሮች እያደረግንለት ነው የምንሄደው። ምናልባት የምትመለከች ከሆነ ካሜራዎች አሉ የተገጠሙ። ስለዚህ እንቅስቃሴውን የምንቃኝበት ነው። እዚህ ሲሰራ ምናልባት legal issue ዎች ሊነሱ ይችላሉ። Plus ደግሞ እዚህ ውስጥ ምን እየተደረገ ነው የሚለውን የምንቆጣጠርባቸው አራት ካሜራዎች አሉት አምቡላንሱ። ከሌላው ለየት የሚያደርገው ነገር አንዱ ከውጭ ጀምሮ ውስጥ ላይ ያለ ጋቢና እንዳለ፣ ከፊት እንዳለን GPS ተገጥሞለታል።
ከውጭ ጀምሯል። ውጭም አይቻለሁ።
ስለዚህ እያንዳንዱን የመኪናውን እንቅስቃሴ እንቆጣጠራለን። እያንዳንዱ እዚህ ውስጥ የሚሰሩ ነገሮችንም እየተቆጣጠርን ለተሻለ service ለመስጠት ነው እንግዲህ
ሆስፒታል ይመስላል።
አዎ፣ እንግዲህ በተሻለ መጠን ወደዛ ለማቀራረብ ተንቀሳቃሽ ሆስፒታል ማለት ነው የአምቡላንስ ስንለው። ስለዚህ እቃዎቹንም ማየት እንችላለን።
ይሄኛው እንግዲህ ያው ለየት ይላል ሲታይም፣ ምንድን ነው የሚለውን እንግዲህ አንተ የበለጠ በደንብ ትነግረኛለህ።
አዎ፣ ይሄ ለየት ያለው አምቡላንስ ነው። በአጠራሩ advanced life support ወይም ደግሞ የላቀ የምንለው የአምቡላንስ አይነታችን ነው። እንግዲህ እንደምታየው ከዛኛው ብዙ የሚለዩት ነገሮች አሉ። Normal አምቡላንስ መያዝ ካለባቸው እቃዎች ለየት ያሉ advanced የሆኑ ነገሮችን ውስጡ ያካትታል። እንግዲህ እዚህ ላይ በመሰረታዊነት የምንጭናቸው ታማሚዎች በጣም critical የሆኑ፣ በአስቸኳይ ወደ ጤና ተቋም፣ ከጤና ተቋምም ደግሞ የጽኑ ህሙማን ክፍል ውስጥ ገብተው ክትትል ማግኘት ያለባቸውን ታማሚዎች ነው የምንጭናቸው። እነዚህ ታማሚዎች ደግሞ ከሌላው ታማሚ ለየት የሚያደርጋቸው ነገር የሚጠይቁት የእገዛ አይነትና የምንገለገልባቸው የሕክምና ቁሳቁሶች ለየት ይላሉ። ስለዚህ ይታያሉ እቃዎቹም፣ አብዛኞቹ እቃዎች አዎ
ECG ይታየኛል። አሁን እዚህ ጋር የልባቸውን ምት እዚህ ጋር የተቆጣጠራችሁ።
የልብ rhythm ኣቸውን እያየን፣ እንቅስቃሴያቸውን እያየን፣ ከጤነኛው ለየት ሲል ምንድነው ለየት ያለው፣ ምን መደረግ አለበት የሚለውን ነገር እየተቆጣጠርን የምንሄድባቸው እቃዎች ናቸው። እንግዲህ ይህንን ከ ICU ውጪ የትኛውም የአምቡላንስ ድርጅት ላይ አታገኙም አታገኙም።
እውነት ነው። እኔም እዛ ስላየሁት ነው ECG እዚህ ጋር ያልኩት።
ይሄንን ECG እንትናችን፣ ይሄ patient monitor ኣችን እንግዲህ የታማሚውን የውስጥ እንቅስቃሴዎችን፣ የልብ ምቱን፣ የደም ግፊቱን፣ ትንፋሹን፣ የሙቀት መጠኑን ዲጂታል በሆነ መልክ እዚህ ጋር display ያደርግልናል። እኛ እሱን እያየን control እናደርግበታለን ማለት ነው።
ምን ventilator፣ mechanical ventilator ሌሎች አላችሁ?
Of course mechanical ventilator ያው advance ሲባል ሁሉም አላቸው፣ ግን እኛ ደግሞ ለየት የሚያደርገው ነገር አለ።
አዎ። ምንድን?
ሁለት ነው የምንይዘው። አንደኛው portable ነው፣ ተንቀሳቃሽ ነው።
እሺ።
ሆስፒታል ገብተሽ ስታወርጂ ማሽኑን ይዘሽ ሄደሽ የምታመጭበት ነው። አንዱ ደግሞ እዚሁ የሚቀመጥ ማለት ነው። ስለዚህ ሁለት ቬንቲሌተሮችን ነው የምንጠቀመው ለአንዱ አምቡላንስ፣ የሚንቀሳቀስና እዚሁ mount የሚሆን አለ።
አሀ። Okay።
So ventilator ኡ እንግዲህ ያው በራሳቸው መተንፈስ የማይችሉ ታማሚዎችንም እናንቀሳቀስበታለን ማለት ነው። ትንፋሽ ሲያቆምብን አንድ ሰውዬ ራሱን የቻለ መሳሪያ ተጠቅመን ትቦ ወደ ሳምባው አስገብተን ከማሽን ጋር አገናኝተን እነዚህ ሰዎች እዚሁ እንዳለ፣ ያው ይህንን የሚሰሩልን ራሳቸውን የቻሉ anesthetist የምንላቸው ባለሙያዎች አሉ።
አዎ፣ እዚሁ እንዳለ ማለት ነው የሚደረገው። አዎ፣ ባለሙያዎች አሏችሁ።
እነሱ ራሱ ታማሚ ውስጥ intubate የምንለው process አለ። እሱን አድርገው ይዘውት ይሄዳሉ ማለት ነው። ከዛ በተጨማሪ አንዳንድ ታማሚዎች drop የምንለው አለ። Fluid ይሰጣል። ያ በደም ስር ታውቂዋለሽ። እሱ በግሉኮስ የምትሉት አይነቱ ቢለያይም ማለት ነው።
ግሉኮዝ የምንለው እኛ።
እሱ በራሱ መንገድ በማሽን adjust አድርገሽለት ራሱ drop እያደረገ እየቆጠረ የሚሄድ infusion set የምንለው አለ። የትኛውም አምቡላንስ ላይ አታገኙም።
የትኛው ነው እሱ? Infusion set እችኛዋ።
Infusion set የምንላት እቺ ነች። እዚች ጋር የምታያት ማለት ነው።
Okay።
የትኛውም አምቡላንስ ላይ አታገኙም። ከዛ ውጭ ደግሞ syringe pump የምንለው አለ። ይህም እንደዚሁ ሆስፒታል setup ላይ ነው እንጂ ውጭ ላይ አታገኙም። ይህም ደግሞ ምንድነው፣ በ syringe አማካኝነት ቀስ እየተባለ የሚሰጡ መድኃኒቶች ካሉ አንቺ እሱን push በማድረግ ጊዜሽን ከምታቃጥይ ለማሽኑ ትሰጪዋለሽ፣ እሱ ይሰራልሻል፣ አንቺ ደግሞ ሌላውን ስራ ትሰሪያለሽ ማለት ነው። ስለዚህ defibrillator አለን። ልብ ስራ ብታቆም የምናስነሳባቸው ማሽኖች ማለት ነው።
አዎ፣ ያቺ ነች።
ያቺ ቀይዋ ማለት ነው። እዛች ጋር defibrillator ትባላለች።
Okay፣ ምን የሚባለው defibrillator? እሺ፣ defibrillator። እሺ።
Defibrillator ትባላለች። ከዛ ውጪ እንግዲህ የምንወስዳቸው ታማሚዎች ወላድም ሊሆን ይችላል።
አዎ። አሀ።
ወላድ ምጧ ቢመጣ አምቡላንስ ውስጥ የማዋለድ ግዴታ ስላለብን እነሱን ለማዋለድ ደግሞ delivery set የምንለው ለማዋለጃ የምንጠቀምባቸውን ቁሳቁሶች ዋና ዋናዎቹን አሟልቶ የያዘ delivery set አለን ማለት ነው።
አሀ። ስለዚህ ድንገት እዚህ ብትወልድባችሁ ready ናችሁ፣ ዝግጁ ናችሁ።
አዎ፣ አዋልደን ግን ልጇን አቅፋ ወደ ቤቷ ትመለሳለች ማለት ነው።
ወይ በጣም ነው ደስ የሚለው።
ስለዚህ advanced እንግዲህ ከዛኛው የሚለየው በማሽኖቹ፣ በጤና ባለሙያ እና በሚይዛቸው የድንገተኛ መድኃኒቶች ይሆናል ማለት ነው።
ስለዚህ ማንኛውም እናንተ ጋር የሚመጣ ታካሚ በሕክምና እጦት ምክንያት ምንም ነገር ሳይሆን ወደ ቦታው ደርሶ የሚፈለገውን እንዲያገኝ ሙሉ በሙሉ ተደራጅተናል ነው የምትለው።
አዎ፣ ምንም የሚጎለን ነገር የለም። ከባለሙያ አንጻር አስፈላጊ የምንላቸውን ባለሙያዎች አሟልተናል። ከቁሳቁስ አንጻር አስፈላጊ የምንለውን ቁሳቁስ አሟልተናል። ከቴክኖሎጂ አንጻር አምቡላንሶቻችን እንዳየሻቸው technology wise ነው።
አዎ።
ካሜራቸው፣ GPS ኣቸው፣ ሁሉም 12ቱም አምቡላንስ አራት አራት ካሜራ አለው።
እነዚህም ካሜራ አላቸው። Okay፣ አሁን አለ።
ሁለት ከውጭ ሁለት ከውስጥ።
አዎ። Okay፣
ስለዚህ ከቴክኖሎጂ አንጻር፣ ከባለሙያ አንጻር፣ ከ equipment አንጻር፣ ከመኪና አንጻር ሁሉን ነገር advance አድርገን የተሻለ ግልጋሎት ለመስጠት ነው የመጣነው። 24 ሰዓት አመቱን ሙሉ ያለማቋረጥ አገልግሎት ለመስጠት እንግዲህ ዝግጁ ነን።
ትሰራላችሁ። ምን እያሰብኩ መሰለህ፣ አሁን እነዚህ በሙሉ በጣም advanced የሆኑ ነገሮች ናቸው እና እያንዳንዱን በትክክል operate የሚያደርግ ባለሙያም አብሮ አላችሁ ማለት
አዎ፣ ለዛ ነው የባለሙያ ስብጥሩንም ከተለያየ ያደረግነው። የድንገተኛ ሕክምና ባለሙያዎችም ደግሞ በተለምዶ EMT የምንላቸው አሉ፣ ነርሶች አሉን፣ anesthetist ኦች አሉን።
ነው። አዎ።
ቅድም እንዳልኩሽ advance ለሆነው ነገር እነሱ experienced ስለሆኑ anesthetist ኦች አሉን። ከዛ ውጭ ደግሞ ለ consultation ም emergency critical nurse specialize ያደረጉ ሰዎች አሉን። የጤና መኮንኖችም አሉን። ስለዚህ እንደዚህ አይነት ስብጥር ሌላ ቦታ ይገኛል ብዬ አላስብም ከኛ ውጭ።
ስለዚህ ልክ ይሄን አንድ ህመምተኛ ታካሚ የሚፈልገውን ነገር የምታውቁት ከ call center ኡ በምታገኙት መረጃ መሰረት ነው ማለት ነው የምትዘጋጁት።
አዎ፣ call center ላይ ያሉትም ሰዎች፣ call center ላይም ጥሪ የሚቀበሉትም ሰዎች ጤና ባለሙያዎች ስለሆኑ አንቺ የምትደውይውን ጥሪ የምትሰጫቸውን መረጃ ተቀብለው የትኛው አምቡላንስ የትኛው ባለሙያ ቢሄድ የተሻለ ነው የሚለውን ነገር እዛው አጣርተው ጨርሰው ነው አምቡላንሱ የሚወጣው ማለት ነው።
ስለዚህ ይሄ በቃ ትንሿ ICU እንበለው።
አዎ፣ ቅድም እንዳልኩሽ ተንቀሳቃሽ ሆስፒታል ነበር። ይሄ ደግሞ ተንቀሳቃሽ ICU ይሆናል ማለት ነው። አንዱ ክፍል ይሆናል ማለት ነው።
Wow፣ በጣም ደስ የሚለው። ሌላ oxygen cylinder ሁሉም ጋር አለ።
Oxygen cylinder የአምቡላንስ ሁሉም ይኖራቸዋል።
አዎ።
እንግዲህ ምናልባት ይሄ የዚህ የዋይፋይ ጉዳይ router ኡ feed ይደረጋል፣ live feed ይደረጋል።
አዎ።
ከዛ ውጭ ደግሞ እኛም call center ኣችን ላይ ካሜራዎቹ አሉ ብዬሽ የለ፣ feed እያደረገ ወደ dispatch center ኣችን ይልካል።
አሃ። አዎ።
Monitor ይደረጋል ማለት ነው እንቅስቃሴው።
እዚህ documented ነው ሁሉም ነገር።
ሁሉ ነገር documented ነው የሚሆነው፣ record ነው፣ ዲጂታል ነው ሁሉ ነገር የምናደርገው።
አዎ።
የሚመጡ ጥሪዎች recorded ናቸው። የሚሰራው ስራ በ hard paper ም record ይደረጋል፣ soft copy ም record ይደረጋል። Visually ደግሞ dispatch ላይ ቁጭ ብለው monitor ያደርጉታል ማለት ነው ሁሉ ነገር።
በጣም ዘመናችሁ የመጣችሁት
አዎ፣ በጣም ዘመናዊ ነገር ይዘን መጥተናል። እንግዲህ
በጣም ደስ ይላል። እንግዲህ አሁን ያላየናቸው የ non emergency ያልከኝ፣ አዎ፣ እና ሊፍቶቹን።
non emergency ዎቹ ይቀሩናል።
ይሄ ደግሞ እንግዲህ የመጨረሻው አይነት አይደል? አራቱ ካልከኝ ይሄ ባለ ሊፍቱ ነው የሚሆነው።
አዎ፣ ይሄ የመጨረሻው የአምቡላንስ አይነታችን ነው።
እሺ።
ሁለቱንም ስራ የሚሰራልን እንደ emergency አምቡላንስም እንደ non emergency transportation ም የምንጠቀምበት የአምቡላንስ አይነታችን ነው።
አሃ።
ከቅድሙ ለየት የሚያደርገው ምንድን ነው? ተመሳሳዩ ነገራቸው ሁለቱም ሊፍት አላቸው።
እሺ።
ለየት የሚያደርገው ነገር ምንድን ነው? ይሄ stretcher መጫን ይችላል። ያኛው ሊፍት ብቻ ነው።
አዎ።
ሶስት ሊፍት ይችላል ብያችኋለሁ ቅድም። ይሄኛው stretcher ካስፈለገ stretcher፣ ካስፈለገ ደግሞ ዊልቸር መጫን ይችላል። Stretcher ታማሚዎችን ደግሞ ጫንን ማለት እነዚህ ሰዎች የሕክምና እርዳታ ይፈልጋሉ ማለት ስለሆነ ለእነሱ ደግሞ የሚያስፈልግ basic የምንላቸውን እቃዎች ደግሞ ተሟልቶለት የመጣ የአምቡላንስ አይነት ነው ማለት ነው።
Okay፣ በጣም ደስ ይላል። ቅድም በጣም ሲሯሯጡ አይቼ ነበረ እየወጡ አይደል? ሰዎች ወዴት ነው የሚሄዱት? ከተማ ውስጥ ነው እንደዛ የሚያሯሩጧቸው?
አዎ፣ ያው እንግዲህ የኛ ስራ 24/7 ነው ብዬሻለሁ፣ እረፍት የለም። ከዛ በተጨማሪ ደግሞ ከአዲስ አበባ ውጭም ተደራሽ የምንሆንባቸው ብዙ ቦታዎች አሉ። ሙሉ ኢትዮጵያን ያው የሰላም ሁኔታ እስካልረበሸን ድረስ ሙሉ ኢትዮጵያን እርዳታ በምንፈልግበት ሰዓት እንሄዳለን። ክፍለ ሀገር ድረስ ሄደን ታማሚዎችን በ refer ወደ መሀል ከተማ እናመጣቸዋለን። እዚህ ደግሞ ሕክምናቸውን ጨርሰው ግን በ normal transportation የማይመለሱ ሰዎች ካሉ ወደሚሄዱበት ክፍለ ሀገር እንመልሳለን ማለት ነው። ቅድም ያው ሲሯሯጥ አይሻቸው ቶጎጫሌ የሶማሊያና ኢትዮጵያ ድንበር ላይ ወደዛ የሚሄድ አንድ ታማሚ አለና እሱን ለማድረስ ልጆቹ dispatch መደረግ ስላለባቸው የእሱን ሩጫ ነው ያየሽው እንግዲህ።
አዎ። አዎ። አሃ። በስመ አብ፣ እዛ ድረስ ይሄዳሉ ማለት ነው።
አዎ፣ ሁሉም ተደራሽ ነው። ሁሉም የኢትዮጵያ ክልል ቦታዎች ላይ ተደራሽ እንሆናለን።
በጣም የሚገርም ነው። በአንድ ጊዜ ምን ያህል አምቡላንስ መውጣት ይችላል? ከእናንተ ለስንት ሰው service መስጠት ይችላል ማለት ነው?
እንግዲህ 10 የአምቡላንስ ሹፌሮች አሉን፣ እንዲሁም ደግሞ 18 የጤና ባለሙያዎች አሉን። ስለዚህ አመጣጥነሽ 10 ጥሪ ከመጣ በአንድ ጊዜ 10ሩንም መላክ እንችላለን ማለት ነው።
10ሩ መውጣት ይችላሉ ማለት ነው። በጣም ደስ የሚለው። እሺ ናትናኤል፣ እንግዲህ በጣም ነው የማመሰግነው። የሚገርም ገለጻ ነው የሰጠኝ። እንግዲህ አገልግሎት የሚፈልጉ ሰዎች ሊጠቀሙባቸው የሚችሉ በርካታ ነገሮችን አሳይተኛል። በጣም አመሰግናለሁ።
እኛም መታችሁ ስለጎበኛችሁ እናመሰግናለን። ህይወትን እናስቀጥል።
እንግዲህ በ8558 ላይ በመደወል አገልግሎቱን ለማግኘት የምትፈልጉ ተመልካቾቻችን በአጠቃላይ ወደ ተድላ አምቡላንስ በመደወል የምትፈልጉትን አገልግሎት ማግኘት እንደምትችሉ ከዛሬው የህይወቴ ፕሮግራም የተገነዘባችሁ ይመስለኛል። እንግዲህ የዛሬ ህይወቴ ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።